የኢትዮጵያ ቴሌቪዥን ልዩ ተሰጥኦ ያላቸውን ድምፃውያን በኢትዮጵያ አይዶል ዝግጅቱ በየዙሩ ሲያካሂድ ቆይቷል። በዛሬው ዕለትም ለመጨረሻ ዙር የደረሱ አራት ተወዳዳሪዎችን በያሬድ ሙዚቃ ትምህርት ቤት አሸናፊ ከበደ የጥበባት ማዕከል መቋጫውን አግኝቷል። በዚሁ የፍጻሜ ውድድር ላይ በቀጥታ በዳኞች እንዲሁም በተመልካቾች በአጭር የጽሑፍ መልእክት በ8600 በተሰጠው ውጤት መሰረት ድምፃዊ ዮሐንስ አምደወርቅ የዓመቱ ኮከብ የፍጻሜ ውድድር የ1 ሚሊዮን ብርና የክብር ዋንጫ አሸናፊ ሆኗል።
ዮሐንስ አምደወርቅ።
ድምፃዊ ሚኪያስ ጌቱ ደግሞ በሁለተኛ ደረጃ አጠናቋል።
ሚኪያስ ጌቱ በሁለተኝነት ደረጃ አጠናቋል። ከፍ ያለ ክብር ስጡልን።
በዝግጅቱ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ ኢቢሲ በመላ ሀገሪቱ ጥበበኞችንና ባለተሰጥኦዎችን የመፈለግ ስራ በቀጣይ አጠናክሮ ይቀጥልበታል ብለዋል።
በመላ ሀገሪቱ ጥበብን የመፈለግ፣ ጥበበኞችን የማደን፣ የማውጣት፣ መድረክ የመስጠት ስራችንን አጠናክረን እንቀጥላለን። በዚህ ወሳኝ ሰዓት ላይ ቆሜ ለመላው ኢትዮጵያውያን፣ ለወጣቶች፣ ለጥበብ አፍቃሪያን መናገር የምፈልገው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚቀጥሉት ጥቂት ቀናት በ20 የሀገራችን ከተሞች ልክ ዛሬ እንዳየናቸው እንደዚህ እንደ አራቱ አይነት ፈርጥ የሆኑ ድምፃውያንን፣ ተወዛዋዦችን ፈልገን መድረክ ሰጥተን በኢትዮጵያ የኪነ ጥበብ ታሪክ ውስጥ ትክክለኛ ቦታቸውን በኢትዮጵያ የኪነ ጥበብ ታሪክ ውስጥ ከፍ ብለው እንዲታዩ ለማድረግ በ20 ከተሞች ውድድር ያካሂዳል። ይህ ውድድር የእድሜ ሌላም ሌላም ገደብ የለውም። ስለዚህ ምዝገባው ከነገ ጀምሮ ይጀምራል። በዶት ስትሪም አማራጮቻችን እንዲሁም በቴሌቪዥንና በሬዲዮ በሚተላለፈው ማስታወቂያ መሰረት እንድትመዘገቡ ጥሪ እናቀርብላችኋለን።
የዛሬዎቹ አራቱ የፍጻሜ ተወዳዳሪዎችም በቀጣይ በሚጀምረው አዲስ ፕሮግራም ከኢቢሲ ጋር አብረው በጥበባቸው እንደሚቀጥሉ አብራርተዋል።
ሙሉ እሁድ ቀን ተመልካቾቻችን በቤታችሁ ናችሁ፣ እሁድ ቤትን እየተመለከታችሁ ስለ ኢትዮጵያዊነት እየተዝናናን የምንመለከተው show አለን። እዚህ እሁድ ቤት ውስጥ ግዙፍ የሆነ ትልቅ የሆነ የጥበብ ስራ የሚከወንበት የእሁድ ቤት እልፍኝ አለ። አራቱም በቋሚነት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የእሁድ ቤት ፕሮግራም ባለሙያዎች ሆነው ዘወትር እሁድ ታገኟቸዋላችሁ። የኢትዮጵያ ብሮድካስቲንግ እንደነሱ መልካም ፍቃድ ሁልጊዜ በየሳምንቱ እሁድ እሁድ ከጥበብ ስራዎቻቸው ጋር አራቱንም ተወዳዳሪዎች ታገኛላችሁ። ለተወዳዳሪዎች መልካም እድል እመኛለሁ። ሁላችሁም እዚህ ስለተገኛችሁ እጅግ በጣም አመሰግናለሁ።
የአዲስ አበባ ዩኒቨርሲቲም ለዛሬው አሸናፊ ነፃ የትምህርት ዕድል እንደሰጠው የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ተናግረዋል።
60 ዓመት ከሞላው ቲቪ ጋር በጋራ ይሰራል። እንደ ዛሬ ያሉ እንቁዎችን የሚገለጡበት መድረክ ይህን የመሰለ መድረክ አዘጋጅተናል። ሌሎችም ስለ ጥበብ የምትሰሩ፣ ስለ ጥበብ የምትናገሩ ወደዚህ ማዕከል መጥታችሁ እንድትጠቀሙ አደራ ላለው። የዛሬው አሸናፊ scholarship እንሰጣለን። አመሰግናለሁ።
በፕሮግራሙ ላይ አጋር ለሆኑ አካላት ሽልማት የተበረከተ ሲሆን በዕለቱ የጥበቡ አፍቃሪያንና ጥሪ የተደረገላቸው እንግዶች ታድመዋል።